የትሬቨር ኖህ የልጅነት ታሪኮች ክፍል 5። ሁለተኛዋ ልጅ። እናቴ ሁልጊዜ መርጬ የወለድሁህ ያለ ቅድመ ሁኔታ የምወደውና የሚወደኝ ነገር እፈልግ ስለነበር ነው ትለኝ ነበር። ስለሆነም የእናቴ የመወደድና የመፈለግ ውጤት ነኝ። በሕይወቷ ማንም የሚፈልጋት መስሎ ተሰምቷት አያውቅም። እናቷ አልፈለገቻትም፣ አባቷ አልፈለጋትም፣ ዘመዶቿም አልፈለጓትም። በአጠቃላይ ምንም አይነት ፍቅር አግኝታ ስላላደገች የኔ የምትለው ነገር ትፈልግ ነበር። የአያቶቼ ጋብቻ ብዙም ደስታ የሰፈነበት አልነበረም። በሶፊያ ታውን ተገናኝተው በተጋቡ በዓመቱ ጦር ሰራዊቱ በግዳጅ ከከተማ አስወጥቶ ቤታቸውን ከወረሰ በኋላ መንግስት ትሪዮምፍ ወይም ትሪዮምፕ የተባለች አዲስ የነጮች ዘመናዊ የመኖሪያ ሰፈር ለመገንባት አካባቢውን አፈራረሰው። አያቶቼም ከሌሎች በአስር ሺዎች ከሚቆጠሩ ጥቁር ቤተሰቦች ጋር ሚዶውላንድስ በተባለ የሶዌቶ መንደር እንዲሰፍሩ ተደረጉ። አያቶቼ ከዚህ በኋላ ብዙም ሳይቆዩ ስለተፋቱ ሴት አያቴ እናቴን፣ አክስቴንና አጎቴን ይዛ ኦርላንዶ ወደተባለ መንደር በመሄድ መኖር ጀመረች። እናቴ አስቸጋሪ፣ ወንዳ ወንድ፣ ግትርና አመፀኛ ነበረች። ከአያቴ ጋር የነበራቸው ፍቅር በየጊዜው በሚያደርጉት ጸብና ጭቅጭቅ ተሟጦ በማለቁ አያቴ እንዴት ልታሳድጋት እንደምትችል ግራ ተጋብታ ነበር። ይሁን እንጂ እናቴ ፍልቅልቁንና ግርማ ሞገሳሙን አባቷን ቴምፕራንስን እጅግ ትወደው ነበር። ከመጠን በላይ ደስታ የሚፈጥር የአእምሮ በሽታውና ተቀያያሪ ባህሪው ሳይገድባት ሻቢንስ በመባል ወደሚጠሩት ባህላዊ መጠጥ መሸጫ ቤቶች ሳይቀር አብራው ትሄድ ነበር። ይህንን ሁሉ የምታደርገው በሕይወቷ የምትፈልገው ነገር አባቷን ማስደሰትና ከእርሱ ጋር ማሳለፍ ብቻ ስለነበር ነው። የአባቷ ውሽሞች የአባቷን የቀደመ ትዳር አስታዋሽ በመሆኗ ከአካባቢው ሊያባርሯት ቢሞክሩም እርሷ ግን ፍንክች የአባ ቢላዋ ልጅ በማለት ከአጠገቧ አትለይም ነበር። እናቴ የ9 ዓመት ልጅ ሆና ለሴት አያቴ ከእንግዲህ በኋላ አብራት መኖር እንደማትፈልግና አባቷ ዘንድ መሄድ እንደምትፈልግ ስትነግራት አያቴ እንደዚያ ከሆነ የምትፈልጊው መንገዱን ጨርቅ ያድርግልሽ፣ ሂጂ አለቻት። ወንድ አያቴ ቴምፕራንስ ሊወስዳት ሲመጣ ከምትወደው ሰው ጋር ልትኖር በመሆኑ በደስታ ፈንድቃ መኪናው ላይ ብትሳፈርም ምክንያቱን እንኳን ሳይነግራት ከእርሱ ጋር በሚዶላንድ እንድትኖር ሳይሆን ትራንስካይ በተባለች ግዛት በሚገኝ በጦሆሳ የገጠር መንደር ውስጥ የምትኖር እህቱ ዘንድ እንድትቀመጥ ሰደዳት። ወንድ አያቴም እናቴን አልፈለጋትም። እናቴ ለቤቱ ሁለተኛ ልጅ ሆና የበኩር ልጅ በሆነችው ታላቅ እህቷና የቤተሰቡን ስም በሚሸከመው ታናሽ ወንድሟ መሃል የተወለደች ሲሆን ታላቅ እህቷና ታናሽ ወንድሟ በሶዌቶ የመኖር የማደግና የወላጆቻቸውን እንክብካቤ ማግኘት እድል ሲያገኙ እርሷ እንዳለመታደል ሆኖ ቻይና ሀገር ውስጥ እንደተወለደች ሁለተኛ ልጅ በቤተሰቡ ውስጥ ፈላጊ አጣች። ከዚያ በኋላ ለ12 ዓመታት ያህል ወላጆቿን በአካል ሳታገኛቸው ከሌሎች 14 ቤተሰቦች ከተወለዱ 14 የአጎትና የአክስት ልጆች ጋር በአክስቴ ሳር ቤት ውስጥ አደገች። የሁሉም አባቶች ስራ ለመፈለግ ከተማ ወጥተው ያልተመለሱ ሲሆን ልጆቹ ፈላጊ አልባ በመሆናቸውና ወላጆቻቸው እየመገቡ ሊያሳድጓቸው አቅም ስላጠራቸው ገጠር ወደምትኖረው አክስታቸው የተላኩ ነበሩ። የደቡብ አፍሪካ ገጠሮች የደቡብ አፍሪካውያን ጎሳዎች ምንጭና እውነተኛ ቤቶች፣ ራስ ገዝና ከፊል ራስ ገዝ አካባቢዎች እንዲሁም ጥቁሮች በነፃነት የሚኖሩባቸው ቦታዎች ናቸው ቢባልም የሚባለው ነገር ሁሉ ውሸት ነበር። ምክንያቱም በወቅቱ ደቡብ አፍሪካውያን ከሀገሪቱ አጠቃላይ ሕዝብ 80% ያህሉን እየወከሉ ከሀገሪቱ አጠቃላይ መሬት ውስጥ 13% ያህሉን ብቻ እንዲይዙ የተደረጉ ሲሆን በገጠር የሚኖሩ ሰዎች የንጹህ መጠጥ ውሃና የኤሌክትሪክ ብርሃን አቅርቦት በሌላቸው ጎጆ ቤቶች ውስጥ ይኖሩ ነበር። ነጭ ደቡብ አፍሪካውያኑ የሚኖሩባቸው ገጠሮች ለምና በመስኖ እርሻ አረንጓዴ የለበሱ ሲሆኑ ጥቁሮች በሕዝብ ብዛት በተጨናነቁ፣ ከመጠን በላይ በተጋጡ፣ ለምነታቸውን ባጡና በተሸረሸሩ መሬቶች ላይ እንዲሰፍሩ ተደርገዋል።
ወደ ከተማ ስራ ፍለጋ የሄዱ ሰዎች ለቤተሰቦቻቸው ከሚልኩት አነስተኛ ገንዘብ በተጨማሪ በገጠር የሚኖሩ ጥቁሮች ከእጅ ወደ አፍ ከሆነው ከእርሻ ስራቸው በሚያገኙት በአነስተኛ ገቢ ሕይወታቸውን ለመግፋት ይታትራሉ። እናቴንም አክስቷ የወሰደቻት በችሮታ ልታኖራት አስባ ሳይሆን ስራ ልታሰራት መሆኑን ከላሞቿ እንደ አንዷ፣ ከበሬዎቿ እንደ አንዱ ትቆጥረኝ ነበር በማለት አማራ ስታወራ ሰምቻታለሁ። እናቴና ሌሎች የአክስትና የአጎቷ ልጆች ሌሊት 10:30 ላይ ከእንቅልፋቸው ተነስተው እርሻ ሲያርሱ ወይም ከብት ሲያግዱ ይውላሉ። ፀሐይ ከቃጠሎዋ የተነሳ መሬቱን ቀቅላ ወደ ሲሚንቶነት ስትቀይር ከንዳዱ ለማምለጥ ጥላ ስር ይወሸቃሉ። ለ14 ልጆች የሚቀርበው እራት አንድ ዶሮ ብቻ ሊሆን ይችላል። እናቴ አንድ ጉርሻ ስጋ፣ መረቅ ወይም መቅኔው ሊመጠጥ የሚችል አጥንት ለማግኘት በየቀኑ ከታላላቆቿ ጋር መፋለም ይጠበቅባታል። ይሄ የሚሆነው ምግብ የተሰራና እራት የነበረ ቀን ነበር። ምግብ የሌለ ቀን የአሳማና የውሻ ምግብ ሰርቃ ለመብላት ትገደድ ነበር። ገበሬዎች ለእንስሳቱ የሚጥሉትን ትርፍራፊ ትወስድ ነበር። እርሷ ተርባለችና እንስሳቱን የራሳችሁ ጉዳይ ትላቸዋለች። አንዳንድ ጊዜ የሚላስና የሚቀመስ ምግብ ስታጣ ወደ ወንዝ በመውረድ በወንዝ ዳር የሚገኝ ኖራ ወተት እስኪመስል ድረስ በመበጥበጥ ሆዷን ለመሙላት ያህል ትጠጣ ነበር። ይሁን እንጂ እንደ መታደል ሆኖ እናቴ የምትኖርበት መንደር የሚገኙ የሚሽነሪ ትምህርት ቤቶች መንግስት ያስተዋወቀውን የባንቱን የትምህርት ስርዓት ሳይተገብሩ ክፍት ሆነው እንዲቆዩ ከተፈቀደላቸው አካባቢዎች መካከል አንዱ ነበር። በዚያም እንግሊዘኛ የሚያስተምራት ነጭ ፓስተር አገኘች። የምትበላው ምግብ፣ የምትጫማው ጫማና የምትታጠቀው ጥንድ የውስጥ ሱሪ ባይኖራትም የእንግሊዘኛ ቋንቋን አገኘች። ማንበብና መጻፍን በቅጡ ተማረች። ዕድሜዋ ትልቅ ሲሆን የእርሻ ስራውን እርግፍ አድርጋ በመተው በአቅራቢያቸው በምትገኝ ትንሽ ከተማ ውስጥ በሚገኝ የትምህርት ቤት የደንብ ልብስ አምራች ፋብሪካ ውስጥ በልብስ ስፌት መኪና ኦፕሬተርነት በምግብ ለስራ ተቀጠረች። ክፍያዋም በቀኑ መጨረሻ አንድ ሳህን ምግብ ነበር። ብዙ ጊዜ በላቧ ሰርታ ያገኘችው ስለነበር እንደዚያ ጣፍጧት የበላችው ምግብ እንደሌለ ትናገር ነበር። ከዚያ በኋላም ማንም ላይ ሸክም አልነበረችም። የሰዎች ውለታ ከመቁጠርም ተገላገለች። ይሁን እንጂ እናቴ 21 ዓመት ሲሞላት አክስቷ በመታመሟ ምክንያት ቤተሰቡ በትራንስካይ ሊያኖራት አልቻለም። በዚህም ምክንያት ለአያቴ ለባቡር ትኬት መቁረጫ የሚሆን 30 ራንድ እንድትልክላትና ወደ ቤቷ እንድትመልሳት የሚጠይቅ ደብዳቤ ጻፈችላት። ወደ ሶዌቶም እንደተመለሰች ለነጮች ብቻ ወደ ተፈቀደ የሥራ ዓለም እንድትቀላቀል የመጀመሪያ እርምጃ የሆናትን የጸሐፊነት ሙያ ተማረች። ይሁን እንጂ በአያቴ ቤት እየኖረች ሙሉ ደሞዟን ለአያቴ ከመስጠት ውጪ ለራሷ መጠቀም ስለማይፈቀድላት ብትሰራ ብትሰራ ጠብ የሚልላት ነገር አጣች። ስራዋ ጸሐፊነት እንደመሆኑ ከሁሉም የቤተሰቡ አባል የሚበልጥ ገንዘብ ወደ ቤት ብታመጣም አያቴ የሚመጣው ገንዘብ በሙሉ ለቤተሰቡ መዋል አለበት በማለት ወሰነች። ምክንያቱም ቤተሰቡ ሬዲዮ፣ የማብሰያ ምድጃና የምግብ ማቀዝቀዣ ያስፈልገዋል። ይህንን ሁሉ ማሟላት ደግሞ የእናቴ ኃላፊነት ነበር። አብዛኞቹ ጥቁር ቤተሰቦች ብዙውን ጊዜያቸውን የሚፈጁት ቤተሰባቸው ውስጥ የከረመ ጎባጣ በማቅናትና የኖረ ችግር በመቅረፍ ሲሆን ይሄ ጥቁርና ድሃ ሆኖ የመፈጠር እርግማን ከትውልድ ትውልድ ሲከተላችሁ ይኖራል። እናቴ ይሄንን እርግማን የጥቁር ግብር በማለት ትጠራዋለች። ከእናንተ በፊት የነበረው ትውልድ በዕዳ ተይዞ ስለሚጠብቃችሁ ነፃ ሆናችሁ ወደፊት እንደ መጓዝና ችሎታችሁንና ትምህርታችሁን እንደመጠቀም ዕድሜ ልካችሁን የቀደመውን ትውልድ ዕዳ ስትገፈግፉ ትኖራላችሁ። በዚህ እርግማን የተማረረችው እናቴ በሶዌቶ የገጠማት ሰርቶ ለቤተሰብ የሆነ ኑሮ ከትራንስካይ ኑሮዋ ብዙም አልሻል ቢላት ቤቷን ጥላ ኮበለለች። ባቡር ተሳፍራ የከተማ ጫካ ውስጥ ጠፋች። ወደ እራሷ ዓለም የሚወስዳትን መንገድ እስክታገኝ ድረስ በከተማዋ ውስጥ በሚገኙ የሕዝብ ማረፊያ ቤቶች ውስጥ ማደርና በሴተኛ አዳሪዎች ደግነትና እርዳታ መተማመን ነበረባት። እናቴ በትራንስካይ ስላሳለፈችው ሕይወት ቁጭ አድርጋ ነግራኝ አታውቅም። አልፎ አልፎ በጨዋታና በወሬ መሃል ጣል እያደረገች ነበር ትነግረኝ የነበረው።
ሳትደናገጥ በመንደሩ ከገጠሟት ጸጉረ ልውጥ ሴት ደፋሪ ወንዶች እንዴት ራሷን መጠበቅ እንደቻለች ሳይቀር ስለምታወራልኝ ይህቺ ሴትዮ ለ10 ዓመት ልጅ የሚወራና የማይወራ ነገር ለይታ አታውቅም እንዴ በማለት እገረም ነበር። ይሁን እንጂ እነዚህን ታሪኮች የምታወራልኝ የመጣንበትን መንገድ እንዳልረሳ በማሰብ እንጂ በጭራሽ ያሳለፈችውን ሕይወት እያስታወሰች ስለምታዝን አልነበረም። ብዙ ጊዜ ካለፈው ሕይወትህ ትምህርት ወስደህ ነገ የተሻለ ሰው መሆን እንጂ ያለፈውን እያስታወስክ ስታላዝን መገኘት የለብህም። ምክንያቱም ሕይወት በስቃይ የተሞላች ናትና ያሳለፍከው ስቃይ ጥንካሬ ይሁንህ እንጂ ማላዘኛ ሆኖ ስታማርር አትኑር በማለት ትመክረኛለች። እርሷም የቃሏ ሰው ነበረች። አንድም ቀን በልጅነቷ ያሳለፈችውን ሰቆቃና የቤተሰቦቿን ክህደት አንስታ ስታማርር ሰምቻት አላውቅም። ሁሌም ያሳለፈችውን መጥፎ ጊዜ ረስታ ዛሬ ላይ እንዳይደገም ስለምትጥር የእኔ ልጅነት የእርሷን የሚመስል አንዳች ነገር አልነበረውም። ይሄንን ደግሞ ስሜን ከማውጣት ጀምራለች። የጦሆሳ ጎሳ ተወላጆች ለልጆቻቸው የሚያወጧቸው ስሞች ትርጉም ያላቸው ሲሆኑ ትርጉም ያለው ስም የወጣላቸው ልጆች ዕድሜ ልካቸውን ስማቸውን ለመምሰል ሲሞክሩ ይኖራሉ። ለምሳሌ የአክስቴ ልጅ መሉንጊሲ የስሙ ትርጉም መፍትሄ ማለት ሲሆን ሁሌም የሚሰራው ነገር የስሙን ትርጉም ነበር። ችግር ሲገጥመኝ ችግሬን ለመፍታት የሚጥር እንዲሁም ሁሌም ደግና የቤተሰቡን የዕለት ተዕለት ስራ በትጋት የሚያግዝ ልጅ ነበር። አጎቴ ቬሊልን ብትመለከቱ ደግሞ የስሙ ትርጉም አልታሰብ እንደማለት ሲሆን ሳይፈለግ ስለተረገዘ ማንም ሳያስበው ድንገት የመጣ ለማለት ነበር ስሙ የወጣለት። ይሁን እንጂ ሕይወቱን በሙሉ እልም ብሎ በመጥፋት ስሙን ለመምሰል በየመሸታ ቤቱ በመጠጥ ባህር ውስጥ ሲዋኝ በመክረምና ከሳምንት በኋላ ድንገት ሳይታሰብ ወደ ቤት በመከሰት አሳልፏል። ከዚያ ደግሞ እናቴ ፓትሪሺያ ኖምቦይሲሎ አለችላችሁ። የስሟ ትርጓሜ መልሳ የምትሰጥ ማለት ሲሆን ዕድሜ ልኳን ስትሰጥ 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 ኖራለች። ሶዌቶ ውስጥ የ6 ወይም የ7 ዓመት ልጃገረድ ሆና ሜዳ ላይ ስትጫወት ዕድሜያቸው 3 እና 4 ዓመት የሚሆናቸው አባቶቻቸው ጥለዋቸው ስራ የሄዱባቸው እናቶቻቸው ሰካራም የሆኑና ሰብሳቢና ጠባቂ የሌላቸውን ሕፃናት ወዲያ ወዲህ እያሉ ሲጫወቱ ታገኛቸዋለች። ሕፃናቶቹን በቡድን አደራጅታ የባህላዊ መጠጥ የሚሸጥባቸው የመሸታ ቤቶች አካባቢ ይዛቸው በመሄድ በየመንገዱ የተጣሉ ባዶ የመጠጥ ጠርሙሶችን በመልቀምና መልሳ በመሸጥ በምታገኘው ገንዘብ ከስፓዛ ሱቆች ምግብ ገዝታ በማብላት ራሷ ልጅ ሳለች ለሌሎች ልጆች እንክብካቤ ታደርግ ነበር። እናቴ ለእኔ መለያ የሚሆን ስም የግድ ማውጣት ስለነበረባት ትሬቨር የሚል ስም ያወጣችልኝ ቢሆንም ስሜ በደቡብ አፍሪካ በሚገኝ በየትኛውም ቋንቋ ምንም አይነት ትርጉም አልነበረውም። በቤተሰባችን ውስጥም በዚህ ስም የሚጠራ ሰውም ኖሮ አያውቅም። የመጽሐፍ ቅዱስ ስምም አልነበረም። ስሙ ዝም ብሎ ስም ነበር። እናቴ የልጇ ዕጣ ፋንታ በስሙ ላይ እንዲንጠለጠል አልፈለገችም። ውድ ልጇ ወደ ፈለግሁበት በነፃነት እንድበር፣ ያሻኝን እንዳከናውንና የመረጥኩትን እንድሆን ትፈልግ ነበር። ያሻኝን ለማድረግ የሚያስችለኝን መሳሪያ አስታጥቃኛለች። እንግሊዘኛን የአፍ መፍቻ ቋንቋ አድርጋ አስተምራኛለች። በየቀኑ የተለያዩ መጽሐፎችንም ታነብልኝ ነበር። መጀመሪያ ማንበብ የጀመርኩት መጽሐፍ ታላቁ መጽሐፍ በመባል የሚጠራውን መጽሐፍ ቅዱስን ነበር። አብዛኛውን ያነበብኳቸውን መጽሐፍት ያገኘሁት ከቤተ ክርስቲያን ነበር። እናቴ ነጮች ለቤተ ክርስቲያን የሚለግሷቸውን መጽሐፎች በካርቶን ይዛልኝ ትመጣ ነበር። ከመጽሐፎቹ መካከል ስዕል ያለባቸው የተረት መጽሐፎችና ለመካከለኛ አንባቢዎች የተዘጋጁ መጽሐፎች ይገኙባቸዋል። በተጨማሪም ማንኛውም እጇ ላይ የገባላትን መጽሐፍ ይዛልኝ ትመጣለች። በፖስታ ቤት የሚላኩ ተከታታይ እትም ያላቸው መጽሐፍትን ለማግኘት ተመዝግባ ጥሩ ጓደኛ የመሆኛ መንገዶችና ታማኝ የመሆኛ መንገዶች የሚሉ መጽሐፎችን ታመጣልኝ ነበር።
ከታተሙ 15 ዓመታት የሞላቸውንና ጊዜ ያለፈባቸውን ኢንሳይክሎፒዲያዎች ሳይቀር ትገዛልኛለች። እኔም ሳላማርጥ ገጽ በገጽ አነባቸው ነበር። መጽሐፎቼ ውድ ንብረቶቼ ነበሩ። መጽሐፎቼን የምደረድርበትና በጣም የምኮራበት መደርደሪያም ነበረኝ። መጽሐፎቼን በጣም ስለምወዳቸው በክብር አስቀምጣቸው ነበር። ደጋግሜ ባነባቸውም አጥፌያቸው እንኳን አላውቅም። ሁሉም መጽሐፎቼ ለእኔ ውድ ነበሩ። ሳድግ ደግሞ የራሴን መጽሐፎች መግዛት ጀመርኩ። በምናቡ ዓለም እንዳሻኝ መሆን ያስደስተኝ ስለነበር ህልማዊ መጽሐፍት ምርጫዎቼ ነበሩ። ነጮች ስለፈቷቸው ሚስጥሮች ለሚያትቱ መጽሐፎች የሚሆነኝ ጊዜ አልነበረኝም። በሮዋልድ ዳህል የተጻፉትን James and the Giant Peach፣ The BFG፣ Charlie and the Chocolate Factory እንዲሁም The Wonderful Story of Henry Sugar የመሳሰሉ መጽሐፎችን ከሰጣችሁኝ ግን ምርጫዎቼ ነበሩ። እናቴ የናርኒያ መጽሐፎችን እንድትገዛልኝ ማሳመኑ ጦርነት ነበር። መጽሐፎቹን በጭራሽ አትወዳቸውም። አንበሳው የውሸት አምላክ ነው፣ የውሸት ጣዖት ነው። ታስታውሳለህ አይደል? ሙሴ ጽላቶቹን ተቀብሎ ከተራራ ሲወርድ ምን እንደተፈጠረ ትለኛለች። አስታውሳለሁማ፣ ግን እኮ አንበሳው የክርስቶስ ተምሳሌት ነው። የኢየሱስን ታሪክ ለመግለጽ ስለሚጠቀሙበት ኢየሱስ ነው ማለት ይቻላል። አይደለም፣ አይደለም፣ የውሸት ጣዖቶች አያስፈልጉም ጓደኛዬ። ይሁን እንጂ ቀስ በቀስ እያሳመንኳት ሄድኩ። ይህ ለእኔ ታላቅ ድል ነበር። እናቴ ዓላማ ነበራት ከተባለ የእኔን አእምሮ ነፃ ማድረግ ብቻ ነበር። ባልተለመደ ሁኔታ እንደ ትልቅ ሰው ታወራኝ ነበር። በደቡብ አፍሪካ ልጆች ከእኩዮቻቸው ጋር ሲጫወቱ አዋቂዎቹ እርስ በእርሳቸው ያወራሉ። አዋቂዎች እንደ ልጅ ይቆጣጠሯችሁ ይሆናል እንጂ ታች ወርደው ከእናንተ ጋር አያወሩም። እናቴ ግን ሁሌም እንደ ቅርብ ጓደኛዋ ታወራኛለች። ሁሌም ታሪኮችን ትነግረኛለች። ትምህርት ታስተምረኛለች። በተለይም የመጽሐፍ ቅዱስ ትምህርቶችን ታስተምረኛለች። ከመጽሐፍ ቅዱስ ውስጥ መዝሙረ ዳዊት ነፍሷ ስለሆነ በየቀኑ ታስነብበኝ ነበር። አንብቤ ስጨርስ ይህ ምዕራፍ ምን መልእክት ለማስተላለፍ ፈልጎ ነው? ምን ትርጉም ይሰጥሃል? በሕይወትህ ውስጥ እንዴት ትተገብረዋለህ? በማለት የጥያቄ ማዕት ታዥጎደጉድልኛለች። ይህ የዕለት ተዕለት ሕይወቴ ነበር። በትምህርት ቤት ላገኝ የማልችላቸውን ነገሮች እንዳገኝና እንዴት ማሰብ እንዳለብኝ አስተምራኛለች። የአፓርታይድ አወዳደቅ በሂደት የመጣ እንጂ እንደ በርሊን ግንብ በአንድ ቀን የተደረመሰ አልነበረም። አፓርታይድ ለመሰነጣጠቅና ለመውደቅ ብዙ ዓመታትን ፈጅቶበታል። በየቦታው ብዙ ድርድሮች ተደርገዋል። የተወሰኑ ሕጎች ተሽረዋል። ሌሎች ደግሞ በቀላሉ ተግባራዊ የሚደረጉ አልነበሩም። ማንዴላ ከመፈታቱ ከጥቂት ወራት አስቀድሞ ተደብቆ መኖር የማያስፈልግበት ሁኔታ ተፈጥሮ ነበር። በዚህ ወቅት ነበር እናቴ ወደፊት መሄድ እንዳለብን የወሰነችው። በትንሿ የአፓርታማ ክፍላችን ተደብቀን ማደግ የምንችለውን ያህል አድገናል የሚል ስሜት ተሰምቷት ነበር። በወቅቱ ሀገሪቷ ለሁሉም ክፍት ነበረች። ይሁን እንጂ ጥያቄው ወደየት እንሂድ የሚለው ነበር። እናቴ ዳግም በቤተሰቦቿ ጥላ ስር መሆን ካለመፈለጓ ባሻገር በሶዌቶ ጎዳናዎች ላይ እኔን ይዛ አያችሁ ይቺ ሴተኛ አዳሪ ከነጭ ከወለደችው ልጅ ጋር የሚል ሽሙጥና አሽሙር ሳይደርስባት በነፃነት መጓዝ አትችልም። በጥቁሮች መንደር ሁሌም እንደዚያ ትታይ ነበር። በዚህም ምክንያት ሶዌቶንም ሆነ ሌሎች የጥቁሮች መኖሪያ መንደሮችን ምርጫዋ ውስጥ አላስገባቻቸውም። ወደ ነጮች መንደር እንዳትዛወር ደግሞ ኑሮው የማይቀመስና ውድ ስለሆነባት የክልሶች የመኖሪያ መንደር ውስጥ ለመክተም ወሰነች። ኤደን ፓርክ የክልሶች መኖሪያ መንደር ስትሆን በኢስትራንድ ከሚገኙ ብዙ የጥቁሮች መኖሪያ የሆኑ ታውንሺፖች ጋር ትዋሰናለች። ግማሽ ክልስና ግማሽ ጥቁር በመሆን እኛን የሚመስል ነገር ነበራት። በእርግጥ ወደ ኤደን ፓርክ ሄደን ለመኖር ስንወስን ተመሳስለን መኖር እንችላለን በሚል አስተሳሰብ ቢሆንም ነገሮች እንዳሰብናቸው ባለመሆናቸው ተላምደን ለመኖር ተቸግረን ነበር። ሌላው ወደ ኤደን ፓርክ ለመግባት የወሰንበት ምክንያት የራሳችንን መኖሪያ ቤት የመግዛት እድላችን ሰፊ በመሆኑ ነበር። በወቅቱ ኤደን ፓርክ በፍጥነት እያደጉ ካሉ የመኖሪያ መንደሮች ውስጥ አንዷ ነበረች። የመኖሪያ ቤት አልሚዎች እናንት ድሆች ጥሩ ሕይወትን መኖር ትችላላችሁ፣ እነሆ መኖሪያ ቤታችሁ ተመልከቱ፣ የራሳችሁ ቅጥር ግቢ አላችሁ በማለት የሚያስተዋውቁት አይነት አካባቢ ነበር። ምክንያቱ በማይታወቅ ሁኔታ በኤደን ፓርክ የሚገኙ መንገዶች ጃጉዋር ጎዳና፣ ፌራሪ ጎዳና፣ ሆንዳ ጎዳና ተብለው በመኪና ስም ተሰይመዋል። አጋጣሚ ይሁን አይሁን ባላውቅም በጣም አስቂኙ ነገር በደቡብ አፍሪካ የሚገኙ ክልሶች ቅንጡ መኪኖችን በመውደድም ይታወቁ ነበር። ሁኔታው መንገዶች ከአንድ የወይን ዘር በተጠመቁ የተለያዩ ውድ የወይን መጠጦች ስም በተሰየሙበት የነጮች መኖሪያ መንደር ከመኖር ጋር ይመሳሰላል። በተበታተነ መልኩ ቢሆንም ወደ ኤደን ፓርክ ስንሄድ የነበረውን ሁኔታ ዛሬም ድረስ አስታውሰዋለሁ። ወደማላውቀው አካባቢ በመኪና እንደሄድሁ፣ ከዚህ በፊት አይቻቸው የማላውቃቸውን ሰዎች ማየቴን፣ አካባቢው ለጥ ያለና ዛፍ ያልበዛበት መሆኑን፣ በሶዌቶ የለመድኩት አይነት አቧራማና ቆሻሻ ቀይ አፈር ማየቴን፣ ሶዌቶ ውስጥ ከማውቃቸው ቤቶች አንጻር በስርዓቱ የተገነቡ ቤቶችና ቅያሶች ማየቴንና አካባቢው የከተሜነት ስሜት እንደነበረው ትንሽ ትንሽ ትዝ ይለኛል። ትንሿ ቤታችን ከቶዮታ ጎዳና በስተቀኝ በኩል ገባ ብሎ ባለው ጸጥታ በነገሰበት መታጠፊያ ላይ የምትገኝ ሲሆን ወደ ውስጥ ስገባ ደስ ሲል አሁን ገና ተኖረ የሚል ስሜት ተሰማኝ። ቢሆንም የብቻ የመኝታ ክፍል መኖሩ ከማስደሰት ይልቅ አናደደኝ። ዕድሜ ልኬን በአንድ ክፍል ውስጥ ከእናቴ ጋር ካልሆነም ወለል ላይ ከአክስቴ ልጆች ጋር ተጋፍቼ መተኛት ለምጄ ነበር። ሁሌም በእንቅልፍ ልቤ ስገላበጥ አጠገቤ ሰው ሳገኝ ኖሬያለሁ። ስለሆነም አብዛኞቹን ምሽቶች የእናቴ ክፍል ውስጥ ማደሬን ገፋሁበት። በዚህ ሰዓት የእንጀራ አባት ምን እንደሚመስል ስዕሉም አልነበረኝም። ሌሊት ሌሊት ለቅሶው ከእንቅልፌ የሚቀሰቅሰኝ ታናሽ ወንድምም አልነበረኝም። እኔና እናቴ ብቻችንን ነበርን። ይህ ሁለትነት ሁሌም ትልቅ ጀብድ ውስጥ ያለን አይነት ስሜት እንዲሰማኝ ያደርገኛል። እናቴ ከልጅነቴ ጀምሮ እኔና አንተ ከዓለም ጋር እየተዋጋን ነው የመሳሰሉ ነገሮችን ትነግረኝ ስለነበር እኔና እርሷ እናትና ልጅ ብቻ ሳንሆን የቡድን አጋር እንደሆንን እረዳ ነበር። ወደ ኤደን ፓርክ ከገባን በኋላ እናቴ አንዲት ጨርጫሳና ወደ ብርቱካናማ የምታደላ አሮጌ ቮልስ መኪና በነፃ በሚባል ዋጋ ገዛች። መኪናዋ ከአምስት ጊዜ ሙከራ በአንዱ እንኳን የማትነሳ ሲሆን የአየር ማቀዝቀዣም አልነበራት። ነፋስ ማስገቢያውን ተሳስቼ ከከፈትኩት ከውስጧ በሚወጡ ቅጠሎችና አቧራ ታለብሰኛለች። ስትበላሽ ሚኒባስ መያዝ ወይም ሊፍት ለመጠየቅ እንገደድ ነበር። እናቴ ወንዶች ለቆንጆ ሴት ሊፍት መስጠት ቢወዱም ልጅ ለያዘች ሴት ሊፍት እንደማይሰጡ ስለምታውቅ ቁጥቋጦ ውስጥ እንድደበቅ ታደርገኝና መንገዱ ላይ ቆማ ሊፍት ትጠይቃለች። ሹፌሩ ሊፍት ሊሰጣት መኪናውን ሲያቆምላት የመኪናውን በር ከፍታ በፉጨት ስትጠራኝ ከተደበቅኩበት ወጥቼ ወደ መኪናው እሮጣለሁ። ብዙ ጊዜ ሊፍት የሰጡን ሰዎች መኪናውን ያቆሙላት ቆንጆ ሴተ ላጤ ሳትሆን ወፍራም ልጅ ያላት ቆንጆ ሴት መሆኗን ሲያውቁ ፊታቸውን እንዴት በኩርፊያ እንደሚዘፈዝፉት አይቻለሁ። እድል ቀንቶን መኪናዋ የሰራች ቀን መስታወታችንን ዝቅ አድርገን ነዳጃችንን ሰጠት እያደረግንና በፀሐይ እየተቀቀልን እንሄድባት ነበር። በመኪናዋ በተጓዝኩበት ጊዜ ሁሉ የሬዲዮኗ ጣቢያ ከራዲዮ ፑልፒት ተቀይሮ አያውቅም። ስሙም እንደሚያመላክተው በዚህ ጣቢያ የሚሰራጨው ፕሮግራም ስብከትና ዝማሬ ብቻ ነበር። የጣቢያ መቀየሪያውን እንድነካ ተፈቅዶልኝ አያውቅም። በሆነ ምክንያት የሬዲዮ ስርጭት ሲቋረጥ እናቴ የጂሚ ስዋገርትን የስብከት ካሴቶች መስማት ትጀምራለች። ምንም እንኳን መኪናዋ ከርካሳ ብትሆንም መኪናነቷን መካድ አይቻልም። የምትሰጠን ነፃነት እንዲህ ነው ተብሎ የሚገለጽ አይደለም። እኛ በታውንሺፕ ውስጥ የህዝብ ትራንስፖርት ለመጠበቅ ከሚሰለፉ ጥቁሮች መካከል አልነበርንም።
እኛ ወደ ዓለም የወጣንና በየጠዋቱ ከእንቅልፋችን ስንነቃ ዛሬ የት ሄደን ብናሳልፍ ይሻላል የሚል ምርጫ የነበረን ጥቁሮች ነበር። ከቤታችን ወጥተን ወደ ትምህርት ቤትና ወደ ስራ ስንሄድ አቋርጠን የምንሄደው ረጅምና መኪና የማይበዛበት የፍጥነት መንገድ ነበር። እናቴ መኪና የምታስነዳኝ በዚህ መንገድ ላይ ነበር። ገና በ6 ዓመቴ ገደማ ጭኗ ላይ አስቀምጣኝ እርሷ ማርሹን፣ የነዳጅ ፔዳሉንና የፍሬን ፔዳሉን ስትይዝ እኔ ደግሞ መሪውንና አቅጣጫ ማመላከቻ መብራቶቹን እየተቆጣጠርኩ አብረን እንነዳ ነበር። ከትንሽ ወራት በኋላም ማርሽ እንዴት እንደሚቀየር አስተምራኝ ስለነበር ጭኗ ላይ አስቀምጣኝ ፍሬሲዮኑን ትጫንና እንዳስገባላት የምትፈልገውን የማርሽ ቁጥር ስትጠራልኝ ማርሹን አስገባላት ነበር። በመንገዳችን ላይ ወደ ሸለቆ የሚወርድ ረጅም ቁልቁለት መንገድ የነበረ ሲሆን ቁልቁለቱን ወርደን እንደጨረስን መለስተኛ ዳገት ይገጥመናል። ቁልቁለቱን በከፍተኛ ፍጥነት እንጀምረውና ማርሹን ወደ ዜሮ በመቀየር ፍሬንና ፍሬሲዮኑን ስንለቀው መኪናዋ መምዘግዘግ ትጀምራለች። በዚህም በከፍተኛ ፍጥነት ተተኩሰን ዳገቱን እንወጣለን። በጠቅላላው ክንፍ አውጥተን እንበር ነበር ማለት ይቀላል። ትምህርት ቤት፣ ስራ ቦታ ወይም ቤተ ክርስቲያን በማንሄድባቸው ጊዜያት ሁሉ ለጉብኝት እንወጣ ነበር። እናቴ መርጬ ነው የወለድኩህ ልጄ፣ ወደዚህ ዓለም ያመጣሁህ እኔ ስለሆንኩ ኖሮኝ የማያውቁ ነገሮችን ሁሉ እሰጥሃለሁ በማለት እንደ ሻማ ልትቀልጥልኝ ትሞክር ነበር። ገንዘብ ሳናወጣ ልንዝናና የምንችልባቸውን ቦታዎች ፈልጋ ትወስደኛለች። በጆሃንስበርግ ያሉትን ፓርኮች በሙሉ ጎብኝተናቸዋል። እርሷ ዛፍ ጥላ ስር ቁጭ ብላ መጽሐፍ ቅዱስ ስታነብ እኔ በአካባቢው እየተሯሯጥኩ እጫወታለሁ። እሁድ ከሰዓት በኋላ ከቤተ ክርስቲያን መልስ የሚያምር እይታ ያለባቸውን ቦታዎች ስለምታውቅ ወደ ገጠራማ አካባቢዎች ሽርሽር ትወስደኛለች። ዓይን የሚስብ የጉዞ ቦርሳ፣ ሳህኖችና የመሳሰሉ ነገሮች ባይኖሩንም በስጋ ቤት ወረቀት የተጠቀለለ የሞርቶዴላ ስጋ በቡናማ ዳቦና በማርጋሪን የተሰራ ሳንድዊች ይዘን ከከተማ እንወጣ ነበር። እስከ ዛሬ ድረስ በሞርቶዴላ ስጋ፣ በቡናማ ዳቦና በማርጋሪን የተሰራ ሳንድዊች ሳይ በትዝታ የኋሊት እነጉዳለሁ። በዓለም ላይ ያሉ የሚሼሊን የኮከብ የጥራት ማዕረግ የተሰጣቸውን ምግቦች ከምታመጡልኝ ይልቅ በሞርቶዴላ ስጋ፣ በቡናማ ዳቦና በማርጋሪን የተሰራ ሳንድዊች ብትሰጡኝ ገነት የገባሁ ያህል ይሰማኛል። ምግብ ወይም የምግብ አቅርቦት ሁሌም በሕይወታችን ውስጥ ነገሮችን ጥሩ ወይም መጥፎ መሆናቸውን የምንለካባቸው መስፈርቶች ነበሩ። እናቴ ሁልጊዜ የእኔ ኃላፊነት ሰውነትህን፣ መንፈስህንና አእምሮህን መመገብ ነው ትለኛለች። በእርግጥም ስታደርግ የነበረው እንደዚያ ነበር። ለምግብና ለመጽሐፎች የምታወጣውን ገንዘብ በሌላ በምንም ነገር ላይ አታወጣም። የገንዘብ አጠቃቀሟ ከዝነኞች ተርታ ያሰልፋታል። መኪናችን ጎማ ያላት የምግብ ማሸጊያ ጣሳ ትመስላለች። የምንኖርበት ሰፈርም ከከተማ ወጣ ያለ ነበር። የቤት ዕቃዎቻችን ያረጁ፣ ሶፋችን የተሰባበረና የሶፋው ልብስም የተቀዳደደ ነበር። ትንሿ ጥቁርና ነጭ ቴሌቪዥናችን አናቷ ላይ አንቴና ነበራት። ቁልፎቿ ስለተበላሹ ጣቢያ መቀየር ስንፈልግ ፒንሳ መጠቀም ይጠበቅብን ነበር። አብዛኛውን ጊዜ በቴሌቪዥኗ የሚተላለፈውን ፕሮግራም ለመመልከት ማጨንቆር ይጠበቅብን ነበር። የምንለብሳቸው ልብሶች በሙሉ ከበጎ አድራጎት ሱቆች በርካሽ የተገዙ ወይም በቤተ ክርስቲያን ከነጮች በልግስና የተገኙ ልባሾች ናቸው። የትምህርት ቤት ጓደኞቼ በሙሉ ናይኪና አዲዳስን የመሳሰሉ ብራንድና ውድ ልብሶችን ሲለብሱ እኔ ግን ብራንድ ልብሶችን ለብሼ አላውቅም። አንድ ጊዜ እናቴን አዳዲስ የተባለ ጫማ እንድትገዛልኝ ጠይቂያት ተመሳስሎ የተሰራ አቢዳስ የሚል ጫማ ገዝታልኝ መጣች። እማ፣ ይሄ እኮ ተመሳስሎ የተሰራ ነው አልኳት። ልዩነቱ ምንም አልታየኝም አለችኝ። የንግድ ምልክቱን ተመልከቺ፣ ሶስት መስመሮች መሆን ሲገባቸው አራት መስመሮች ናቸው። እድለኛ ነህ አንተ ተጨማሪ መስመር አገኘህ ብላ አረፈችው። ምንም ነገር ባይኖረን እንኳን ሁሌም ቤተ ክርስቲያን እንሄዳለን። መጽሐፎችና ምግብ አጥተን አናውቅም።
የማስታውሳችሁ ነገር ምግቡ የግድ ጥሩ ላይሆን ይችላል። ስጋ ቅንጦት ነበር። ነገሮች ጥሩ ሲሆኑ ዶሮ እንገዛለን። እናቴ ዶሮ ስትገነጣጥል በጣም ጎበዝ ከመሆኗ የተነሳ ከአጥንቱ ውስጥ ጠብታ መቅኔ ሳታስቀር ማውጣት ትችላለች። ዶሮ እንበላለን ከምል እናተናለን ቢባል ይሻላል። ቤተሰባችን ለአርኪኦሎጂስቶች ጭምር ቅዠት ሳይሆን የቀረ አይመስለኝም። ምክንያቱም ምንም አይነት የዶሮ አጥንት አናስተርፍም። ዶሮዋን ስንጨርስ ከአንገቷ በቀር ምንም አይነት ተረፈ ምርት አይኖርም። አልፎ አልፎ የምናገኘው ስጋ ታሽጎ የሚሸጥ ቅንጥብጣቢ ሲሆን እውነቱን ለመናገር የስጋ ብናኝ ብለው ይቀለኛል። ይህ ስጋ ለደንበኞች ከተሸጠ ላይ ተራርፎ የቀረ የስጋ ቁራጭ ነበር። ስጋ ቤቶች በአብላጫው ጮማና ሌላም የተራረፈ ነገር በመጨመር አሽገው ይሸጡታል። ለውሾች የሚሸጥ ቢሆንም እናቴ ግን ለእኛ ምግብነት ትገዛዋለች። ለወራት ያህል ምግባችን ይህ የውሾች ምግብ የሚሆንበት ጊዜ ነበር። ስጋ ቤቶቹ አጥንትም ይሸጡ ነበር። እኛ የመረቅ አጥንት ብለን ብንጠራውም ትልልቅ ሱቆች የውሻ አጥንት ብለው የሚሸጡትና ሰዎች የታመሙ ውሾቻቸውን እንዲያገግሙ ቀቅለው የሚያበሏቸው ምግብ ነበር። እጅ ያጠረን ጊዜ ወደ ውሻ አጥንት እንመለስና እናቴ ቀቅላ መረቁን ታጠጣኛለች። መቅኔም ከውስጡ እንመጣለን። መቅኔ ከአጥንት ውስጥ መምጠጥ ድሆች በልጅነታቸው የሚማሩት ትልቁ ክህሎት ነው። ትልቅ ሆኜ ለመጀመሪያ ጊዜ ውድ ወደ ሆነ ሬስቶራንት የሄድኩ ቀን የሆነ ሰው የአጥንት መረቅ መሞከር ይኖርብሃል፣ በጣም ጣፋጭ ነው፣ መንፈስን የሚያድስ ነገር አለው ያለኝን መቼም አልረሳውም። ምግቡ ታዞ ሲመጣ የውሻ አጥንት ደደቦች አልኩ በሆዴ። ምንም ግርምት አልፈጠረብኝም። ምንም እንኳን ኑሮአችን ከእጅ ወደ አፍ የነበረ ቢሆንም የሕይወት ልምዳችን በጣም ሰፊ በመሆኑ የድህነት ስሜት ተሰምቶኝ አያውቅም። ሁልጊዜ የሆነ ነገር ለመስራት ወይም የሆነ ቦታ ለመሄድ ከቤት እንወጣለን። እናቴ በቅንጡ የሀብታም ሰፈሮች ውስጥ ይዛኝ ትሄድና የሚገራርሙ ቤቶችንና ሰፋፊ ግቢዎችን ታሳየኛለች። ብዙ ጊዜ በመንገድ ስናልፍ ለማየት የምንችለው የቤቶቹን የሚያምር አጥር ሲሆን አንዳንዶቹ አጥሮች ከአንድ ጫፍ እስከ ሌላኛው ጫፍ ድረስ በጣም ስለሚረዝሙ ይገርማል፣ ይሄ ሁሉ አንድ ቤት ነው? ይህን የሚያክል ቤት የአንድ ሰው ነው? በማለት እንገረማለን። አንዳንድ ጊዜ ደግሞ መኪናችንን አቁመን ቤቶቹን ከቅርብ ለማየት ወደ ቤቶቹ እንጠጋና እናቴ እንደ ትንሽ ፔሪስኮፕ ትከሻዋ ላይ እንኮኮ ትለኝና ምን እንደሚታየኝ ትጠይቀኛለች። እኔም ቅጽር ግቢውን በአይኔ አማትርና በጣም ትልቅ የሆነ ነጭ ቤት ነው፣ ሁለት ውሾች አላቸው፣ የሎሚ ዛፍ አለ፣ መዋኛ ገንዳና ሜዳ ቴኒስም አላቸው በማለት ያየሁትን ነገር በሙሉ እገልጽላታለሁ። እናቴ ጥቁሮች በጭራሽ ሄደውባቸው የማያውቋቸው ቦታዎች ሁሉ ወስዳኛለች። ጥቁሮች ሊያደርጓቸው አይችሉም ወይም ሊያደርጓቸው አይገባም የሚባል አሳሪ ሀሳቦችን በሙሉ ትቃወማለች። የበረዶ መንሸራተቻ ቦታዎች ወስዳ ሸርተቴ አጫውታኛለች። በጊዜው ጆሃንስበርግ ቶፕ ስታር የተባለ ከከተማው ውጪ ባለ ማዕድን የወጣለት አፈር ክምር ላይ የተገነባ drive in ፊልም ማሳያ ነበራት። እዚያ ይዛኝ ትሄድና መኪናችን ውስጥ ሆነን ቀለል ያለ ምግብ እየበላን ስፒከሩን መኪናችን መስታወት ላይ አድርገን ፊልማችንን እናያለን። ቶፕ ስታር ላይ ሆኖ ጆሃንስበርግ ከተማን፣ በከተማዋ ዳር ያሉ የመኖሪያ መንደሮችንና ሶዌቶን በ360 ዲግሪ እይታ መመልከት ይቻላል። እዚያ ጫፍ ላይ ሆኜ በብዙ ኪሎ ሜትር ርቀት ላይ ያሉ ነገሮችን ስለምመለከት የዓለም ጫፍ ላይ የተቀመጥኩ ይመስለኝ ነበር። እናቴ ስታሳድገኝ መድረስ የምፈልግበት ቦታ እንዳልደርስና መሄድ የምፈልግበት ቦታ እንዳልሄድ የሚያግደኝ ምንም አይነት መሰናክል እንደሌለ አድርጋ ነበር። አሁን ላይ ሆኜ የኋሊት ሳስበው ያሳደገችኝ እንደ ነጭ ልጅ ነበር ለማለት እደፍራለሁ። በነጭ ባህል መሰረት አሳደገች ለማለት ፈልጌ ሳይሆን ዓለም ስጦታዬ መሆኗን፣ ስለ መብቴ መናገር የምችል መሆኑን፣ እንዲሁም ሀሳቤ፣ አመለካከቴና ውሳኔ ዋጋ ያላቸው መሆናቸውን እንዳምን አድርጋ አሳድጋኛለች። ሰዎች ህልማቸውን እንዲኖሩ ልንመክራቸው እንችል ይሆናል። ይሁን እንጂ ማለም የምትችሉት ማሰብ እስከምትችሉት ድረስ ብቻ በመሆኑ የማሰብ አድማሳችሁ እንደመጣችሁበት አካባቢ ውሱን ሊሆን ይችላል። በሶዌቶ ስናድግ ዋነኛ ህልማችን ባለን የመኖሪያ ቤት ላይ አንድ ክፍል መጨመር ነበር። ንጣፍ መንገድ ስለመስራት፣ ምናልባት የሆነ ቀን የግቢውን በር በብረት በር ስለመቀየር ልናልም እንችል ይሆናል። ምክንያቱም የምናውቀው ይህንን ብቻ ነበር። ይሁን እንጂ ማድረግ የምንችላቸው ነገሮች ከፍታ ከምናውቀው ዓለም ርቆ የተሰቀለ ነበር። እናቴ ልደርስባቸው የምችላቸውን ነገሮች ሁሉ አሳይታኛለች። ይሁን እንጂ ስለ እናቴ ሕይወት ሳስብ ሁሌም የሚደንቀኝ ነገር ይሄንን ማንም ያላስተማራት መሆኑን ነው። ማንም አልመረጣትም። በራሷ መንገድ ግን አድርገዋለች። በንጹህ የመሻት ኃይል መንገዷን ፈልጋ አግኝታለች። ምናልባትም በጣም የሚደንቀው ነገር እናቴ አፓርታይድ መቼ እንደሚያበቃ ጭላንጭል እውቀት እንኳን ሳይኖራት አንድ ትንሽ ፕሮጀክት የመጀመሯ እውነታ ነበር። ፕሮጀክቷም እኔ ነበርኩ። አፓርታይድ ሊያበቃ ይችላል ብላ ልታስብ የምትችልበት ምንም መነሻ አልነበራትም። ትውልዶች በአፓርታይድ ስርዓት ውስጥ ተፈራርቀዋል። ማንዴላ ከእስር ሲፈታ ዕድሜ 6 ዓመት ብቻ የነበረ ሲሆን ዲሞክራሲ ሲመጣ የ10 ዓመት ልጅ ነበርኩ። ነፃነት እንደሚመጣ ከማወቃችን ከረጅም ጊዜ አስቀድማ በነፃነት ውስጥ እንድኖር ታዘጋጀኝ ነበር። በታውንሺፕ ውስጥ ከባድና አስቸጋሪ ሕይወት ማሳለፍ ወይም ወደ ወላጅ አልባ ክልስ ልጆች ማሳደጊያ ማዕከል የመሄድ ሰፊ ዕድል ነበረኝ። ይሁን እንጂ በጭራሽ እንደዚያ አይነት ሕይወት አልኖርንም። ሁሌም በፍጥነት ወደፊት እየተጓዝን ነበር። ሕግ ሰፍኖ ሰዎች መንቀሳቀስ ሲጀምሩ፣ እኛ ግን የብርቱካናማዋንና የከርካሳዋን ቮልስዋገን መስኮት ዝቅ አድርገን ጂሚ ስዋጋርት ላንቃው እስኪሰነጠቅ ኢየሱስን የሚያመሰግንበትን መዝሙር እያዳመጥንና በፈጣን መንገድ እየበረርን ረጅም ርቀት ተጉዘን ነበር። ሰዎች እናቴን እንደ እብድ ይመለከቷት ነበር። የበረዶ ሸርተቴ ጨዋታ፣ በመኪና ውስጥ ሆኖ ፊልም መመልከትና በከተማ ዳርቻ ያሉ የመኖሪያ መንደሮች መኖር ኢዚንቶ ዛቡሉንጉ ወይም የነጮች ነገሮች ነበሩ። ብዙ ጥቁሮችም እነዚህን የአፓርታይድ አስተሳሰቦች ተቀብለው የራሳቸው አድርገዋቸው ነበር። ጥቁር ልጅ ለምን የነጮችን ነገር ይማራል? ጎረቤቶቻችን እና ዘመዶቻችን እናቴን ለምን ይሄንን ታደርጊያለሽ? በጭራሽ ከዚህ ጭርንቁስ መንደር እንደማይወጣ ስታውቂ ስለምን የማያገኘውን ዓለም ታሳየዋለሽ? በማለት ይነዘንዟት ነበር። እርሷም ምክንያቴ ምን እንደሆነ ታውቃላችሁ? ከዚህ ጭርንቁስ ሰፈር ባይወጣ እንኳን ዓለም ማለት ይህ ጭርንቁስ ሰፈር አለመሆኑን ይረዳል። ያንን ማሳካት ከቻልሁ ደግሞ ትልቅ ነገር እንዳደረግሁ እቆጥረዋለሁ በማለት ትመልስላቸዋለች። አፓርታይድ ከነሙሉ ኃይሉና ስልጣኑ ጋር በስህተት የተሞላ ከመሆኑም ባሻገር ስሜት የሚሰጥ ነገር አልነበረውም። ዘረኝነት በአመክንዮ ላይ የተመሰረተ አይደለም። ለምሳሌ ቻይናውያን እንደ ጥቁር ይቆጠሩ ነበር። ይሄንን ስላችሁ ቻይናውያን ጥቁር ለመምሰል ይጥራሉ ወይም የጥቁሮች አይነት አኗኗር ይኖራሉ ማለቴ አይደለም። ዜግነታቸው ቻይናዊ ቢሆንም እንደ ህንዳውያኑ በቁጥር ብዙ ስላልነበሩ በተለየ የዘር ክፍል ለመመደብ ብቁ አልነበሩም። አፓርታይድ ዝርዝርና ግልጽ ህግጋቶች ቢኖሩትም እነርሱን በተመለከተ ምን ማድረግ እንዳለበት ለማወቅ አልቻለም። ስለሆነም መንግስት በቃ ጥቁር በሏቸው፣ እንደሱ ማድረጉ ይቀላል በማለት ወሰነ። የሚገርመው ነገር በተመሳሳይ ጊዜ ጃፓናውያን በነጭ የዘር ክፍል ውስጥ ተመድበው ነበር። ይህ ሊሆን የቻለው የደቡብ አፍሪካ መንግስት ከጃፓን መንግስትና ህዝብ ጋር ጥሩ ግንኙነት በመመስረት ውድ መኪኖቻቸውንና የኤሌክትሮኒክስ ምርቶችን ለመግዛት ባለው ፍላጎት የተነሳ ነበር። ስለሆነም ጃፓናውያኑ የተከበረ የነጭነት ማዕረግ ሲጎናጸፉ፣ ቻይናውያኑ ጥቁር ሆነው ቀሩ። ሁሌም አንድ ቻይናዊና ጃፓናዊ ለይቶ የማያውቅ ነገር ግን ስራው የተለየ የቆዳ ቀለም ያላቸው ሰዎች ያልተፈቀደላቸውን ነገሮች እንዳያደርጉ መቆጣጠር የሆነ ደቡብ አፍሪካዊ ፖሊስ ምን ሊያደርግ እንደሚችል በሐሳቤ ስላለሁ። እንበልና አንድ እስያዊ ግለሰብ ነጮች ብቻ እንዲቀመጡበት የተፈቀደ ቦታ ላይ ተቀምጦ ቢያገኘው ፖሊሱ ምን ሊለው ይችላል? ማነህ አንተ ቻይናዊ? ከዚያ መቀመጫ ላይ ተነስ። ተሳስተሃል፣ እኔ ጃፓናዊ ነኝ። ውይ ይቅርታ ጌታዬ፣ ዘረኛ ለመሆን ፈልጌ አልነበረ። መልካም ጊዜ ይሁንልዎ ብሎት የሚሄድ ይመስለኛል።